ተቀርጾ ይቀመጥ ማልቀሻ ነው የሞትኩኝለት የኔ ማስታወሻ። ውበቷን ሳሞገስ የለምለም ሀገሬ ማንም አይዘነጋ በጩኸት መኖሬ። ዜማን ጉርጉሮዬን የግሌን ቅላጼ ተቀርጾ ይቀመጥ ታሪኬ ነው ድምፅ። ድምፃዊ ዘፋኝ ነኝ አንጎራጉራለሁ፣ ይኸው ነው ታሪኬ፣ ሌላ ምን አውቃለሁ? ይቀመጥ ትንፋሼ ለቀሪው ወዳጄ ስሙ ትዝ ቢለው ሰላም ያነውት ትንፋሼ ተቀርጾ ይቀመጥ ማልቀሻ ነው የሞትኩኝለት የኔ ማስታወሻ። ያስቀየምኩት ቢኖር የጠላኝ በቁሜ ድምፄን ሰምቶ ያዝናል ለረገፈው አጽሜ። እኔን ለበደሉኝ ሰርዣለሁ ቂሜን፣ በእኔ የከፋችሁ ይቅር በሉት አጽሜ። ለቅርቡ ወዳጄ ለሚወደኝማ አይገደውም እንባ ትንፋሼን ሲሰማ። ለቅርቡ ወዳጄ ለሚወደኝማ አይገደውም እንባ ትንፋሼን ሲሰማ።
ከሷ መለየቱ። አበጀች አበጀች ትበለኛ አበጀች፣ እንዳሻት አድርገኝ እሷ እንደፈቀደች። ይሄ ምን ሊከብደኝ፣ ይሄ ለኔ ምኔ፣ መንገድ ካሳየኋት ከመራኋት እኔ ሐሳብዬ ትካዝዬ፣ ሐሳብዬ ትካዝዬ። ሀገር ሲፈራረጅ ሲቀዳ ጠላጠጅ፣ እኔ እሷን ፍርደኛ ቆሜያለሁኝ ከደጅ። በልፍኝ ባዳራሼ የኔ ባልኩት ጓዳ ሁናለኝ መውደዴ የእንግዳዬ እንግዳ። ስንት አጫዋች ቆሞ ቁጭ ብሎ ወዳጅ፣ ልቤ ሰው ጠፍቶበት ከዱር ያድራል ሲባል፣ ቢዳምን ዳመናው ሰማዩም ቢከስል፣ ሌቱም ሌሊት ሆኖ ቀኑም ቀን ባይመስል፣ መውደዴም ቢበለጥ ቢረታብኝ ፍቅር፣ ዕዳ መመለሱ መቼ ይቀራል ብድር፣ መቼ ይቀራል ብድር፣ መቼ ይቀራል ብድር፣ መቼ ይቀራል ብድር፣ መቼ ይቀራል ብድር። አልችል ካለ ሆዴ ደርሶ መዳኘቱን፣ ካልቆረጠ አንጀቴ ከሷ መለየቱ፣ አበጀች አበጀች ትበለኛ አበጀች፣ እንዳሻት አድርገኝ እሷ እንደፈቀደች። ይሄ ምን ሊከብደኝ፣ ይሄ ለኔ ምኔ፣ መንገድ ካሳየኋት ከመራኋት እኔ ሐሳብዬ ትካዝዬ፣ ሐሳብዬ ትካዝዬ። በሬን ከከፈትኩት ካስገባዋት ጓዳ፣ ማነው የተቆጣው የከፋው በኔዳ? ማነው የረገማት ያስገባት ኩነኔ? እጄን የሰጠዋት የመራኋት እኔ። ማነው የከሰሳት ያላት ደመኛዬ? ተበዳዩ ያለው ባዩ ምን ተዳዬ? ከተፈረደብኝ ከደመነ ቀኔ፣ የድሌ መቀጫ ይህ ከሆነ የኔ፣ አደራ አትቅበሩኝ አታልብሱኝ አፈር፣ ወዶ ሟች መሆኔን ሳያውቅልኝ ሀገር፣ ወዶ ሟች መሆኔን ሳያውቅልኝ ሀገር፣ ወዶ ሟች መሆኔን ሳያውቅልኝ ሀገር። አልችል ካለ ሆዴ ደርሶ መዳኘቱን፣ ካልቆረጠ አንጀቴ ከሷ መለየቱ፣ አበጀች አበጀች ትበለኛ አበጀች፣ እንዳሻት አድርገኝ እሷ እንደፈቀደች። ይሄ ምን ሊከብደኝ፣ ይሄ ለኔ ምኔ፣ መንገድ ካሳየኋት ከመራኋት እኔ ብዬ ትካዝዬ አሳብዬ ትካዝዬ። ያስገቡትን ወዳጅ ከቶ መቻሙታል፣ ያለውን እያሉ ያሉትን ይሉታል። ናጋርማ ልሻ ይቅርታማ አልጠይቅ፣ ልቤም ልቢ ተካ ነፍሴም ነፍሲ ሰንቅ። በልፍኜ ተወቀስኩ ታማው በእንግዳዬ፣ መንገድ በመራሁት ና ባልኩት ዳዬ። አትታዘቡብኝ አትገምቱት ቤት የት ነበርካት በሉት ተዉት ሰውነቴን። ሁን እንዳለው ይሁን ይዋል የዋለበት፣ እንኳን ወዳጅ ዘመድ እኔም አላዝበት፣ እንኳን ወዳጅ ዘመድ እኔም አላዝበት፣ እንኳን ወዳጅ ዘመድ እኔም አላዝበት።
እናመሰግናለን። ቀደም ሲል ስራዎቻቸውን ያቀረቡልን ዮሴፍ ጉልላት በኤልኤም 5 ተወክሎ የጋሽ ጥላሁን ገሰሰን ትንፋሼን፣ እንዲሁም ደግሞ ካሳሁን ዘውዱ በኤልኤም 6 ተወክሎ የንዋይ ደበበን እሷ እንደፈቀደችን ነበረ። እጅግ አድርገን እናመሰግናለን ስለ ሙዚቃ አቅርቦታችሁ። እንዲሁም ደግሞ እናንተ ተመልካቾቻችን በ8222 ላይ ለወደዳችሁት ድምጽ መስጠት እንዳትረሱ እንላለን። የኢሳት አጋሮቻችን ደግሞ መልካም ሞሪንጋ እና አፍሪ ኸርባል ኮስሞቲክስ ናቸው። እነሱንም እናመሰግናለን። የአድዋ ድልን ስናነሳ የዘመናዊ ሙዚቃ መሳሪያዎችን ልናነሳ ወደናል። ስለ ወደ ሀገራችን ቀደም ሲል አንዳንድ እየሆኑ የተለያዩ ሙዚቃ መሳሪያዎች ቢመጡም ነገር ግን ከአድዋ ድል በኋላ ግን ለመጀመሪያ ጊዜ ያው ከድሉ ማግስት ኢትዮጵያ በጣም በዲፕሎማሲም እንዲሁም ደግሞ ከሌሎች ሀገራት ጋር ያላት ግንኙነት እየጠነከረ ስለመጣ ከሩሲያ ዳግማዊ ኒኮላስ የላኩልን 40 ያክል የነሐስ የሙዚቃ መሳሪያዎች ከአንድ ኮሎኔል ሊኦንቲፍ ከተባለ አሰልጣኝ ጋር ነበር የመጣው። ነገር ግን በወቅቱ በጣም በርካቶች የሙዚቃ የመማር ፍላጎት አልነበራቸውም። ዘመናዊ ነገር መምጣቱን ብዙ ተቀባይነት አላገኘምና ከጋምቤላና ከወላይታ የመጡ ኢትዮጵያውያን 3 ወር ያክል ስልጠና ተሰጥቷቸው በዳግማዊ ሚኒሊክ ፊት የአንደኛውን የአድዋ ድል ምክንያት በማድረግ አብረው ሙዚቃውን ይጫወታሉ። በዛም በጣም ተደስተው አጼ ሚኒሊክ ለኮሎኔሉ ሽልማት እንደሰጡት በታሪክ ላይ ተቀምጧልና የዛን ጊዜ ጀምሮ እንግዲህ ሙዚቃችን እያደገ እያደገ ዛሬ ላይ ደርሷል። ለዚህ ደግሞ እናመሰግናለን። እንቀጥላለን ተመልካቾቻችን። ዳኞች ምን ይላሉ? ነጥብና አስተያየት መስጠት ይችላሉ።
እሺ፣ ከዮሴፍ ልጀምር። የጋሽ ጥላሁን ገሰሰ ትንፋሼ በጣም ከባድ የዘፈን ምርጫ ነው። እንደ አርስቱ ትንፋሽ የሚጠይቅ ሙዚቃ ነው። በጣም የሚገርም ጉሮሮ ነው ያለህ። ጉልበት፣ ቅላጼዎች፣ የሙዚቃ መረዳት በጣም ነው የሚገርመኝ። አሁን ደግሞ በቃ በደንብ እየመጣ ነው ያለው ማለት ነው። አሁን ፍርሃቱ ለቀዋል ምናምን፣ አቅምህ ውስጥ ያለውን ነገር በደንብ እያወጣ ነው ያለው። በጣም ደስተኛ ነኝ። በጣም ትልቅ አቅም እንዳለህም ደግሞ ያስታውቃል። እንደ ስህተት ትንሽ ነገር ላንሳ። ይሄ vibrato የምንለው ነገርን ወይም ደግሞ ይሄ vibrate የሚያደርግ ነገሮች አሉ አይደል? ትንሽ እንደ መንቀጥቀጥ ነገሮች። አዎ፣ እነሱ አይነት ስህተቶች እንትኖች ትንሽ በዝተው ነበር። ይገባኛል። ዘፈኑ በጣም ቅላጼ ይፈልጋል። ርክርክ የምንለው ነገር በጣም የዛን ሁሉ አይነት ነገሮች አሉት። እንደዚህ አይነት ዘፈኖች ይፈልጋል። ልክ ነህ። በዘፋኝ ቦታ በሆነ እኔም ላደርገው የምችለው ነው። አይብዛ ነው። በተለይ መጀመሪያዎቹ የዜማ ክፍል አካባቢ ነበሩ ማለት ነው። እዚህ ጋር ነው በቃ ትንሽ አስተያየቴ። በጣም ጥሩ ነው። ገና ብዙ አቅም እንዳለ ብዙ ነገር ታሳየናለህ ብዬ ነው። ሌላ ትንሽ እንደ ስህተት ምናልባት ቅድም አንድ ድምፃዊም ሲዘፍን አይቻለሁና ወደ ጎን የምትዞሩት በዛ ጋር እሱ መቆም አለበት። የመጀመሪያው ስታወጡ ወይ ለመመሰጥ ምናምን ይመስለኛል የምታደርጉት፣ ግን ቅድም eye contact እንደተባለው እዚህ ጋር audience ጋር እንደምንም ችላችሁት ወይ ጨፈንም አድርገህ ምናምን ወደዚህ ቢዞር ይሻላል። እና ሌላው በጣም ዘናጭ ነው። በጣም ጥሩ ነው። 9920 ሰጥቻለሁ። በጣም ጥሩ ነው። ካሳሁን ንዋይ ደበበን እንደፈቀደች ትዝታ minor scale በጣም ፈታኝ ሙዚቃ ነው የመረጥከው። አንደኛ የሙዚቀኛን የድምፃውያን አቅም የሚያሳይ፣ ምናልባት ትናንሽ እንከኖችን ላንሳ። በጣም ጥሩ ነው። የመጀመሪያው ሁልጊዜ የመጀመሪያው የዜማ ክፍል ላይ አትጨነቅም፣ አይሰማም ነበረ። ሁልጊዜ ድምፃውያኖች ለምን እንደዛ እንደሚያደርጉ አላውቅም። ሁለተኛውን የዜማ ክፍል ለማሳየት ስትሉ የመጀመሪያውን አትሰሩትም። ብዙ ዋናው የሚወርድ ነው። እኔ ማደንቀው እንደው ድምፃዊ የምለካው እኔ በመጮህ አይደለም። ለመጮህ ለመጮህ ብላል መድፍም ይጮሃል ይባላልና ለመሳሪያዎች ነተው የሚጮህ part ን በጣም ጩኸት ምናምን ለማሳየት ምናምን ዋይ ምናምን ለማለት ድምፃውያን አውቀው እዚህ ጋር ይቀንሱና የሆነ ብዙ ቦታ ነው የማየው። ሰርግ ላይም ክለብ ላይም ምናምን አቅሙን ለማሳየት ይችኛውን ቀነስ አድርጎ volume ትልቁ ውበቱ እንደ እኔ ለምሳሌ instrument ን ብትጫወተው በጣም high pitch ምናምን ጥሩ ነው። ግን ዋናው tone ኡ ደግሞ lower ላይ ገብተህ ካልተጫወተ ሳክስፎኑን ላይ ያለውን ብትጫወት እሱ አይደለም። ስለዚህ የመጀመሪያ የዜማ ክፍል ላይ በጣም ተጨነቅ። አንድ የ volume ችግር ነው። ሁለተኛ ደግሞ volume ኡ ነው እንዳልል ደግሞ ቀነስከው እንዳልል ማለት ነው። Energy የለውም። የሆነች ክስት ያለች ነገር በቃችን ብቻ አስብ። ለምን ካሳሁን በጣም ጎበዝ ድምፃዊ ነህ። ትንሽ ጫን ብለህ ብትዘፍነው። ሁለተኛው የሚወጣው የዜማ ክፍል በጣም ጥሩ ነበረ። እሱን ደግሞ አስተያየት ልስጥ። የመጀመሪያው አዝማቹ ግጥም አይደል የሚቀየረው የሚወጣው ክፍል፣ ሁለተኛው ላይ የነበረ energy በጣም ነው የሚገርመው። ያ ለምን አይሆንም? እሱ ቢሆን በጣም ትልቅ ነጥብ ነው የሚያሰጠው፣ ሙሉ ይሆናል ዘፈኑ። ስለዚህ የመጀመሪያው የዜማ ክፍል ላይ ትኩረት ስጠው። የሚወርደውን ደግሞ የሚወርደው አካባቢ በጣም ዋጋ። ሌላው ትንሽ pitch ነበረው። ያው ቅኝቱ ምናምን ከባድ ነው። ቅድም እንዳልኩት ትዝታ minor ላይ ንዋይ ጥቂት ዘፈን ያለው አላውቅም፣ እንግዲህ ሁለት ሶስትም ዘፈን ሊሆኑ ይችላሉ። በ minor scale ላይ ብዙ አልተጫወተም እና አንደኛው ዘፈንም ይሄ ነው እና የቅላጼ ውበቶች ላይ ትንሽ እነዚህ የተሸራረፉ ነገሮች እንጂ በአብዛኛው በጣም ዘናጭ ነበር። 9950 ሰጥቻለሁ።
እሺ፣ ዮሴፍ ጉልላትና ካሳሁን ዘውዱ እንኳን ደህና መጣችሁ ላለው ከዮሴፍ ልጀምርና የጥላሁን ገሰሰን ትንፋሼ የሚለውን ዘፈን በጣም ጥሩ ዘፈን ነው የመረጥከው። በደንብ አድርጎ ያንተን ያዘፋፈን ስልት በደንብ አድርጎ መገምገምና መፈተን የሚችል ነገር ነው የመረጥከው። እሱን ሳላደንቅ አላልፍም። በጣም የሚደንቀኝ የዜማ አረዳድ በጣም ልዩ ነው። Rhythmically በጣም feel ታረጋለህ። የምትዘፍንበት ሁኔታና ለሰው ለማስተላለፍ የምትሞክርበት መንገድ ሁሉ በጣም ቆንጆ ነው እና የማጋባት ኃይሉም በዛ ልክ ነው። ዛሬ ባይሆኑ ብዬ የምላቸውን ነገሮች ብቻ ላውራ። አንደኛ ይሄ ድምጽ ማንቀጥቀጥ፣ የድምጽ ማንቀጥቀጥ ከመጀመሪያ ጀምሮ እስከሚያልቅ ከሆነ ከውበት ይልቅ ወደ እንዴት ነው ለመደበት እንዴ ወደሚል ጆሮን ጥሩ አይነት አሰማም እንዳይሆን ያደርጋልና ይህን ነገር እባክህን አስተካክል። ውበት ብቻ ይሁን ይሄ ማንቀጥቀጡ ማለት እንደ ቅላጼ አንዳንዴ ትወስደዋል አንዳንድ ቦታ ጋር፣ አንዳንድ throughout ግን እንዲህ እንዲህ የሚል ነገር አለ። እሱን ነገር አስተካክል። ቴክኒክ ስለሆነ መስተካከል ይችላል። ከቅኝ ጋር በተያያዘ የተወሰነ ቦታ ጋር ነበረ፣ እሱም መስተካከል የሚችል አስቀያሚ አልነበረም። ደስ ያላለኝ የመጨረሻው ምንድን ነው? ያንተ ድግስ ላይ እንግዶች ጠርተህ እየተመገቡ ድግሱን ጥለህ ወጣ። ያ ማለት ምንድን ነው? ሙዚቀኞቹ አልጨረሱም፣ ሙዚቃው አላለቀም፣ አንተ already መንገድ ጀምረሃል። ያንተ ድግስ ነው እዚህ ጋር ያለው እና እንዲህ አይነት ነገር አይልመድብ። ሙዚቃው እስከሚጨርስ ድረስ እዚሁ ቆመ መቀጠል አለ። እነሱ ይጨርሱ፣ ከዛ በኋላ አክብረህ ነው መውረድ ያለብህ። ይሄ ነገር በፍጹም ልምድ ውስጥ እንዳይገባ ነው የምነግርህ። በተረፈ ሌላው ነገር ብዙ ነገሩ ቆንጆ ነው። 9900 ነው እኔ ጋር ያለው ውጤት። ካሳሁን ዘውዱ የንዋይ ደበበን እሷ እንደፈቀደች የሚለውን ዘፈን አንተም በጣም ጥሩ ምርጫ ነው የመረጥከው። ካንተ የድምጽ ሁኔታና ያዘፋፈን ስልት ጋር በደንብ መሄድ የሚችል በደንብ መፈተን የሚችል ዘፈን ነው። መጀመሪያ ላይ ስትገባ የታቹ ተመችቶታል ብዬ ለራሴ ጠየቅኩ። ለቅድም አማን ሲል መጀመሪያ የገባህበት የመጀመሪያው የዜማ አካልን ጥሩ አልነበረም። ከዛ ግን ሰውነትህም ድምፅህም እየተሞቀና እየተፍታታ ሲመጣ ተመሳሳይ ያው ዜማ በጥሩ ሁኔታ ተዘፍነዋል። እና ሁሌ መጀመሪያ ላይ ስትገቡ እራሳችሁን አሙቃችሁ አሳምር ማለት በቃ የምታሳምነው መጀመሪያ ላይ በገባበት ነገር ስለሆነ ይሄ ነገር እንዳይለመድና ማርክንም እንዳያስቀንስብህ ተጠንቀቅ ልል ነው። በተረፈ ስሜቱን የማጋባት dynamics፣ ቃላት በደንብ ይሰማሉ ነጥረው፣ የዜማ አረዳድህ፣ rhythmically ያለ feeling፣ መጨረሻ ላይ ደግሞ ያደረግከው ይሄ እንጉርጉሮ አይነት ነገሩ በጣም ቆንጆ ነበር፣ እጅግ በጣም ቆንጆ። እነዚህ ጥቂት የተባሉ ችግሮችን ብትቀርፍ ነገርየው በጣም ሙሉ የሆነ አዛዜም ነበረ። ይሄንን ነገር ነው ምልህ። በተረፈ በጣም ጥሩ ነው። ቅድም አማን ለመጮህ መድፍም ይጮሃል ብሎ ዛሬ በአድዋ ዋዜማ ላይ የአድዋ vibe ያለው ምሳሌ ነው የሰጠውና ምሳሌው ከአድዋ ጋር አገናኘውና
አማን ተመዝግቧል።
ለመድፍ ታውለት እውነት ነው።
ለመድፍ።
አዎ
ስለዚህ እንትኑ ደስ ብሎ ግን ያንተ ጩኸት አይባል በጣም ቆንጆ ዜማን የዘፈንከው ይህንን ነው የምልህ።
ጥሩ ነው።
9950።
መድፎ አለቀ፣ ልግባ።
መድፎ አልቋል።
ዮሴፍና ካሳሁን እንዴት ናቸው? ከዮሴፍ ልጀምር። ዮሴፍ፣ በጣም በጣም የሚገርመውን ነገር ልንገርህ፣ ለውጥህን በጣም ማድነቅ ፈልጋለሁኝ። አስታውሳለሁኝ የመጀመሪያ ሳምንታት ላይ እንዴት እንደነበርክ፣ ዛሬ የት እንደደረስክ። ይሄ መቀጠል አለበት። በጣም እውነቴን ነው የምልህ። ይሄንን ትንፋሼን የጥላሁን ሙዚቃ በዚህ ደረጃ መጫወት በጣም በጣም ትልቅ ነገር ነው። አፍ አከፋፈት ላይ በጣም comment ነበር አይደለም? አሁን በቃ በጣም መሻሻሉ የሚታወቀው በቃ የምትሰራበት level ሌላ ታሪክ ውስጥ ገብቷል። ስለዚህ በውድድር ውስጥ ወይም እንደዚህ አይነት መድረኮች ላይ አንዱ የሚገኘው ጥቅም እንደዚህ ራስን ማሳደግ ነው። በሙያዊ ሀሳቦችን እየወሰዱ ምን እያሉ እና ጥረትህ ትጋትህ እንዲቀጥል አደራ ነው የምልህ። ጉልበትህ በጣም ቆንጆ ነበረ። ይሄኛው ሙዚቃ የዜማ structure ኡ ለማዜም በጣም ክብደቱ እንዳለ ሆኖ ሌላው ትልቁ ችግርና ፈተና ምንድነው? Rhythmical structure ኡ ነው። Rhythm ኡ የሚነሳበት የዜማ ሀረጎቹ የሚጀምሩበት ቦታ እስከዛሬ እንደለመድነው አይነት ቦታዎች ላይ አይደሉም እና በጣም በሚያስደንቅ ሁኔታ በቃ perfect ነበር ስትዘፍን የነበረው። እና ሙዚቃ ላይ weak beat የምንለው አለ። አሁን 1 2 3 4 ላይ 2 እና 4 ላይ አይነሳም ብዙ ጊዜ ኢትዮጵያዊ ዜማዎች እና ከአንድና ከሶስት ሲነሱና ከሁለትና ከአራት ሲነሱ በጣም ልዩነት አለው። Technical ነገር እያወራ ነው፣ ይቅርታ አድርግልኝ፣ ግን በጣም ማድነቅ ስለፈለግኩኝ ነው። ይሄ በጣም ትልቅ ነገር ስለሆነ እና እሱ rhythmically የነበረው feeling በጣም የሚደነቅ ነው። እሱ በጣም ጎበዝ፣ በጣም ዮሴፍ። Range ኡ ሌላው ነገር ደግሞ የድምፅ መጠነ ስፋትህ ወደ ታች የምትወርድበት ወደ ላይ የምትወርድበት ዛሬ በደንብ ነው የተገለጠው። ለዚህ ነው የሙዚቃ ምርጫ ላይ በጣም ጥንቃቄ አድርጉ፣ በጣም አስቡ ምናምን የምንለው ራሳችሁን እንደዚህ በዚህ ደረጃ የሚገልጽ ነገር። ቅላጼዎች በደንብ ተሻሽለዋል። አሁን ከዚህ በፊት ከነበረው በአንጻራዊ በጣም ተሻሽሏል። የ vibrato ወይም የድምፅ መንቀጥቀጥና የተነሳው ሀሳብ ከቅላጼ ጋር ያለውን ልዩነት ደግሞ ለመረዳት ሞክር። መቀለጽ ምንድነው፣ ድምፅ ማንቀጥቀጥ ምንድነው የሚለውን እና vibrato ም ቴክኒክ ነው፣ ግን ያለ ቦታው ሲሆን ነው ሁል ጊዜ ነው የምንናገረው፣ ያለ ቦታው ሲሆን ነው ችግር የሚሆነው እና በየትኛው አግባብ ባለው ሁኔታ ስጠቀመው መቼ ነው የሚለውን በደንብ ማሰብ። ከዛ በጣም የገረመኝ ደግሞ phrasing ነው። ይሄ ረጃጅም የዜማ ሀረግ ያለው ዘፈን ነውና በጣም አልፎ አልፎ ሲከብድህ phrase ኡ ሳያልቅ ትንፋሽ ትስባለህ እንጂ አብዛኛውን ክፍል በትክክል ነው ስትጫወት የነበረው። ሰዎች ትንፋሽ የምትወሰድበት ቦታ በጣም ወሳኝ ነች በሙዚቃ አጨዋወት ውስጥና መሳሪያም ቢሆን ድምፅም ቢሆን የፈለግነው ቦታ ወይ ሲደክመን ምናምን አይደለም የምንወስደው፣ አግባብ አለው በቃ፣ አለበለዚያ ስብር ያደርጋል፣ ያበላሽብናል የዜማ አካሄዱን እና ወደዛ ቅንጣቶች ውስጥ ደግሞ ገብተህ በደንብ detail ለማሰብ መሞከር ነው። በጣም አሪፍ ነው። ከዛ ግን አንተን በጣም ማስጠነቀቅህ ነገር ዛሬ አሁን እንደዚህ ተብለሃል፣ የሚቀጥለው ሳምንት ደግሞ ሌላ መውረድ ምናምን እንዳይኖር። ይሄ ከፍታ ዝቅታ ውድድር ነው። ባለበት ከፍታ በቃ ሁሌ ከዚህ በላይ ለመሆን ነው እንጂ በታች ለመሆን ጥረት እንዳታደርግ አደራህን።
ጥረት አይደረግም።
ለመውረድ ያደርጋሉ ዮሴፍ፣
ለመውጣት ነው ጥረት።
ለመውረድ ጥረት እንዳታደርግ ነው ያልኩህ ዮሴፍ። የሚስተካከሉ ብዬ ትንሽ ያለኝ ሀሳብ ምንድነው? አንደኛ ከቅኝት ጋር በተያያዘ በጣም ጥሩ ነው። ብዙ ቦታዎቹ ግን አልፎ አልፎ ወደ ላይ የሚወጣበት ሰዓት በትክክል ኖቶቹ ጋር አለመድረስ ትንሽ ሲከብድህ ምናምን ይሰማል እና እሷን ደግሞ በደንብ ታሻሽላለህ ብዬ አስባለሁኝ። ድምፅህን በደንብ experience እንዲኖረው፣ የማዜም experience እንዲኖረው፣ በቃ የተገራ ድምፅ አይደል፣ ታዛዥ ድምፅ እንዲሆን ከዚህ በላይ ራስህን push ማድረግ ምናምን ይኖርብሃል። Eye contact በጣም ወሳኝ ነው እንዳልደግሞ ብዬ ነው፣ ግን መድገም ያስፈልጋል። ለብቻህ አይደለም መድረክ ላይ ያለው፣ እዚህ ጋር ማአት ሺህ ሰው እንዳለ ማሰብ አለብህ። ልምዱ ከዚህ ስለሚጀምር ማለት ነው። ስለዚህ በጣም ጥሩ ነው ዮሴፍ፣ 9900። ካሳሁን በጣም በቃ ምርጫ እንዴት የሚገርም እንደሆነ እውነቴን ነው የምልህ። በጣም በጣም አስደናቂ ምርጫ፣ ቆንጆ ምርጫ። በጣም ይሄ ዘፈን ሲሰማ ነው ቀላል የሚመስለው፣ ሲዜም ነው በጣም ክብደቱ የሚገለጠው እና በጣም በሚገባው ልክ ነው የተጫወትከው። እኔ በጣም አደንቅሃለሁ፣ እውነቴን ነው የምልህ። የሚገርመው ነገር ደግሞ ቁልጭ ያለ ኩልል ያለ ነገር ነበር ሲሰማ የነበረው። ምንም የተግበሰበሰ ነገር የለውም። Diction ኑ በጣም አሪፍ ነበር። Diction የግጥም አባባሉና ራሳቸው ቃላቶቹ የሚሰሙበት ልክ ማለት ነውና እሱ በጣም ግሩም ነበር። እኔ የሹም ጋም አማን ጋር የማልስማማው ሀሳብ ምን መሰለህ፣ የመጀመሪያውን የዜማ ክፍል በጣም ዝቅ አድርጎ ምናምን እኔ dynamics እየሰራህ እንደሆነ ነው ስሰማ የነበረው። Lower ኡ ራሱ ጮሆ ለማለት አይመችም፣ ስሜቱም አይመችም፣ ዜማው ያረፈበትን ቦታ አይመችም። ስለዚህ ለእኔ እሱ ከ dynamics የነበረውና እንደውም በጣም ግሩም የ dynamics አካሄድ ነው ስሰማ የነበረው። እላይም የሚወጣበት የዜማ ክፍል ደግሞ በጣም controlled በሆነ መንገድ ጆሮ በማይረብሽ ምናምን በቃ ቆንጆ የተስተካከለ level ነው ስሰማ የነበረው እና እሱ ጋር እኔ እንደውም አድናቆት ነው ያለኝ። ከ phrase ኡ ጋር ከ phrasing ጋር በተያያዘም በጣም ግሩም የሆነ የ phrasing አካሄድ ነበር ስትሄድ የነበረው። Phrasing ጠቅለል አድርጌ ማልፈው ማአት ነገር ውስጡ ስላለው እንደዚሁ ነካ ለማድረግ ያህል ነው። ከዛ ሙዚቃ ያረዳድህና feeling ህ በቃ የሚገርም ነው። Emotion ኑም ይሄ ዘፈን በጣም emotion ይፈልጋል ወይም ስሜት የምንለውን ነገር ትንሽ ቅር የሚለኝ እዚች ላይ expression ኖቹ አልፎ አልፎ ያልተባሉ ነገሮች አሉ እንጂ እንደዚህ emotion እያደረክ expression ብጨምርበት ደግሞ በቃ በጣም ሌላ level ላይ ይሄድልህ ነበረ። ቅሬታዎች ከቅኝት ጋር በተያያዘ አሉ የሆኑ ቦታዎች ፍርስርስ ሲሉ የሚሰሙ፣ ግን ያቅትሃል ብዬ አላስብም። ከዛ ውጪ mic ላይ እባክህን ካሳሁን ዛሬም ላስታውስህ፣ mic አያያዝህን position ኑን አስተካክል። መጥፎ ልማድ አለብህ። እሱ ካልተስተካከለ ከባድ ነው። የመጀመሪያው የዜማ ክፍል እንዳይሰማ ሲያደርግ የነበረው አንዱም የ mic position ነው። ከዛ እየጋልክ እየጋልክ conscious እየሆንክ ስትመጣ ነው ትንሽ እያስተካከልክ የመጣው። በጣም ልዩነት አለው mic position በዚህ በኩል ለሚሰማው ሰው። ከዛ ውጪ physical appearance ወይም ይሄ የሚታየው ነገር፣ ሙዚቃ የሚደመጥ ብቻ አይደለም አይደል፣ መታየትም አለበት። ስትዘፍን እስከ ዛሬ ያላነሳሁት ቆይ እስቲ እንደው ዛሬ አጋጣሚ ሆኖ ነው ምናምን እያልኩኝ እርግጠኛ እስከሆን ነበርና አገጭ ጋ አንድ ልማድ አለ መሰለኝ፣ በሱ የመቀለጽ ነገር ታንቀሳቅሰዋለህ። እኔ አስተውለህ እንደሆነ አላውቅም። ማንቀሳቀስ ስል በጣም ማለት ነው አለው አይደል ይላል አይደል?
ይላል። እኔ አላየሁትም።
አዎ፣ እስቲ ልብ
ልብ አላልኩት።
አንዳንድ ጊዜ እንደ ጉሮሮ ይጠቀሙበታል።
በሉልኝና
እንደ ጉሮሮ ይጠቀሙበታል።
እንደ ጉሮሮ ይጠቀሙበታል። እሱ አዎ፣ ጥፋት ነው አይደለም አላውቅም፣ ግን visually attractive አይደለም።
ቀለጸ ለማለት አይ ጥቅም የለውም።
አዎ።
ልክ ነው።
ስለዚህ አንተም ራስህን አስተውል፣ እኔም ተሳስቼ ከሆነ ደግሞ እታረማለሁ። 9960።
እናመሰግናለን ዳኞቻችንን። መልካም እድል ይሁንላችሁ ካሳሁንና ዮሴፍ።